ለሁሉም share copy link ታደርጉታላችሁ። የፊታችን እሁድ ከወንድማችን ከአማን ሻሎም ጋር በነገረ ክርስቶስ ዙሪያ ላይ ውይይት ይኖረናል። Official የ debate ጥሪ ተደራርገን accept ተደራርገን በውስጥ አውርተን ጨርሰን እሁድ ዕለት ከምሽቱ 3 ሰዓት በ live፣ okay፣ በ co-host ከወንድማችን አማን ሻሎም ጋር ውይይት ይኖረናል። ስለዚህ ይህንን መልእክት የምትሰሙ ሁላችሁ የዛን ቀን እንዳትቀሩ። ኦርቶዶክሳዊ ፍቅራችንን ማንነታችን ሰብሰብ አድርገን ከአባቶቻችን የተማርናትን ማለት ነው። ከአባቶቻችን ከቀለሜ ጋር አይደለም። ቀለሜ accept አያደርግም። He will never አያደርገውም።
አስመለጡት በ mood።
አስመለጡት። እሱ መቼም accept ኤርሚያስ የኔን ውይይት ቢሞት አይቀበልም። I will tell you፣ እንዲህ ፍጥጥ ብዬ ነው የምነግርህ። ኤርሚያስ ተናገር እውነቱን። እኔ ያቀረብኩለትን የውይይት ጥሪ መቼም መቼም አይቀበለውም። በህይወት እያለው እኔ አይቀበለውም። የአክሊልንም አይቀበልም። ከዚህ በፊት ከእሱ ጋር እንትን ብሏል። የኔንም የውይይት ጥሪ መቼም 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 አይቀበለውም። መቼም አይቀበለውም። አያደርገውም። ቢመጣ እሰየው በደስታ gladly፣ ግን መቼም አያደርገውም። መቼም አያደርገውም። እና ወንድማችን አማን ሻሎም አለ። ከወንድማችን አማን ሻሎም ጋር እንወያያለን። ኤርሚያስ ዝግጅት ሁሉ አያስፈልገኝም። እግዚአብሔር ምስክሬ ነው። በነገረ ድነት ከእሱ ጋር ለመወያየት አሁን ይኸው guest ላይ ያላችሁን ሰዎች አስወርጄ co-host ገብቼ መወያየት ይችላል። ዝግጅት ሁሉ አያስፈልገኝም ከኤርሚያስ ጋር ተዉት። ዝግጅት በጳውሎስ መልእክት ብቻ እሱን መሞገት ይቻላል። ሌላውን ተዉትና አይደለም እና ምክንያቱም ሌላውን ብዙ አላወራውም። Anyways ጉራ እንዳይሆንብኝ። ቃሌና ታላቁ እሑድ ያላቸው አላቅም። Anyways cross check አደርገዋለሁ ከአማን ሻሎም ጋር cross check አደርገዋለሁ። ቃሌ ራሱ ካላቸው ግን ኤርሚያስ አጠብቁት፣ በቃ አይመጣም። በመሰረታዊ ጉዳይ ሊወያይ ሊያወራ አይችልም። መቼም አያደርገውም። መቼም መቼም አያደርገውም። ተሳስቶ ሳት ብሎት ወንድማችን ኤርሚያስ በነገረ ድነት ዙሪያ ላይ መቼም ከኛ ጋር መጥቶ መወያየት አይችልም፣ አያደርገውም። እንደዛም በሚልበት position ላይ አይደለም ያለው ኤርሚያስ። በመዳን ዙሪያ ላይ ለመወያየት በሚያስችለው እውቀት ብቃት ደረጃ ላይ አይደለም ያለው እና ያንን እንደማያደርገው ግልጽ ነው። ከቃሌ ጋር ተወያይ የምትሉ ምን ላድርገው? ቃሌን ተወያዩዋል። ከዚህ በፊት በመጀመሪያ ውይይቴ ጥምቀት ለድነት ነው አለ፣ ወጣ። ቀጣይ ስንወያይ ስራ ለድነት በሚለው አዎ ስራ ለድነት ያስፈልጋል አለ። ባሮኬ ምን እንወያይ ከዚህ ሰውዬ ጋር በስተመጨረሻ? ምን የለም እኮ አይሰማም። ድምፅ እያወራ እኮ ነው። እያወራ እኮ ነው፣ አይሰማም። አሁን መጣ።
ይቅርታ ስልክ ገብቶብኝ ነው። አይ ፊቴ የሚቆም ማንም የለም እያለ ደጋግሞ እያወራ ስለነበረ አንደኛ መሰረታዊ በሆነ ሰዎችም ደግሞ ሰምተውት የሚጠቀሙበት አድምጠውት የሚያተርፉበት በሆነው ነገረ ድህነት ላይ ለመወያየት ቢሞክርና ቢመጣ እጅግ በጣም ጥሩ ነበረ። ያኔ ቀለሜ ጥርስ አወጣ አይን አወጣ እንላለን። ደፈር ብሎ መጣ እንደማለት ነው
ብዙ እንላለን።
እንጂ አሁን መጥቶ እኔ በጣም በጣም እውነት ምንም አልል አልፈልግም፣ ግን ብቻ እሺ የሆነና ቢቀበልና ማለት የምር ክርስቲያን እንደሆነ መጽሐፍ ቅዱስን ብድግ እያደረገ ማን ነው ፊቴ የሚቆመው እንደሚለው አሁን ፊቱ ያው እንግዲህ የቆመ ሰው አለና ወደኋላ ይሮጣል ተመልሶ ወይንስ አይ ከመጣህ አይቀርማ እንደው ከመጣሽ ማርያም ታምጣሽ አይደል የሚባለው? አረ ከመጣህልኝ የማይቀር ዘንዳ እንደውም አንተው ባመጣኸው ርዕስ ላይ ነገረ ድነት ላይ በጣም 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 እንግዲህ ከጨለማ ውጡ እያለ የሚቀሰቅሰው አንዳንድ ጊዜ ያለበትን ቦታ እኮ ነው ደጋግሞ የሚጠራውና አሁን ይሄ ጥሩ አጋጣሚ ይመስለኛል። ማለት እሱ እውነትና መሰረት ያለው ከሆነ እውነት እርሱ የሚያነበው መጽሐፍ ቅዱስ የተረዳውና የሚያውቀው ከሆነ ስለዚህ ነገረ ድነት ላይ እርሱን ለማስመለጥ እንትን ከሚሉ እንደው እኔ እርሱ ተወያይቶ ባየው በጣም እግዚአብሔር በሚያውቀው በጣም ደስ ይለኝ ነበረ። ግን ያው
ይመጣል እሱ ሳይወያይ በዚህ ርዕስ መቼ?
የማይታሰብ
ጌታ ይመጣል እሱ። እኔ እንኳን 500,000 follower ገባሁ እኮ፣ ከ100,000 ጀምሮ ነበር ስለምነው የነበረው ሳይመጣ።
Imagine እንግዲህ፣ አረ ፓፓ half million።
Half million, half million, yes.
Congra፣ በእውነት በእውነት ልደት እኮ ይገባሃል። በጣም እጅግ በጣም ትልልቅ ስራ እየሰራ ነው። እግዚአብሔር አምላክ አሁንም ጸጋውን ያብዛል። በእውነት ልደቱ እኮ በጣም ትልቅ ትልቅ እጅግ በጣም ትልቅ ስራ እየሰራ ነው እና እግዚአብሔር አምላክ ከዚህ በላይ ሚሊዮኖች ሆነ ያሳየን እና ብዙዎችንም ስለምጠቅም እግዚአብሔር አምላክ የተመሰገነ ይሁን። በድጋሚ ቃለ ሕይወት ያሰማልን ፓፓ።
አሜን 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 አሜን።
እሺ ሰዎች ምን ላይ ናቸው? By the way?
አይ እንዲሁ ዝም ብለን ገባንና መልእክትም ዝም ብለን ለማስተላለፍ መዝሙሩም ለመስማት እንጂ።
እኔማ ስድቡ አላስችል ስለኝ አንድ መበለት በቃ ቆየው የተወሰነ ልመልስ ብዬ።
ኧረ በስመ አብ፣ ከዳጊ ጋር እንዴት ታወራለህ?
አይ ያስጠላል። ታውቃለህ፣ the way he speak to ቤተክርስቲያን ላይ ያለው የእንትን በጣም ነው የሚያስጠላው። አንተ በስመ አብ ወልድ የእንጨት ላይ ሽበት።
አሁን እዛ በተቀመጥክ ሰዓት ላይ አንተን ተከትሎ ይመጣ ሰው ይኖራል፣ audience ይኖራል ምናምን። በቃ ዝም ብለህ ወጥተህ ሀሳብን ተናግረህ ብቻ መውጣት ነው። አሪፍ ሰዓት ላይ ሀሳብን ትናገራለህ።
አዎ ለዛ እንትን አደረገኝ አፈነኝ እና ትንሽ ባለቤቱም ትላለህ ትንሽ ደቂቃ ግን ያው ማለት ያነሳው ሀሳብ ቤተክርስቲያን በቀጥታ attack የሚያደርግ ስለነበረ መመለስ ማለት ማንሳት ነበረብኝ። ጳጳሱ ፓትሪያርኩ ምናምን ብሎ like መወያየት የነበረባቸው ጳጳሱ ናቸው ፓትሪያርኩ ናቸው ምናምን አለ ማለት እኔ እንጃ weird ነው ያስባልና ለዛ ቢያንስ የተወሰነ ነገር ግን አንተ ያስጠላል። አንተ ትልቅ ሰው ነው አሉ፣ 20 ምናምን ዓመት ዘምሯል አሉ። የድንጋይ ላይ ሽበት እንደማለት ነው። እኔ እንግዲህ
እንደሱ አይነት ሰዎችን ምናምን ከእውቀትም አንጻር እውቀት የላቸው፣ ከባህሪ አንጻር ጥሩ ባህሪ የላቸው፣ ከስነ ምግባር አንጻር ጥሩ ስነ ምግባር የላቸው። So ከእነዚህ አይነት ሰዎች ጋር ምንም አስፈላጊ አይደለም እውነቱን ለመናገር ገብቶ እዛ ጊዜ ማባከን ነው የሚሆነው። የምሬ ነው የምልህ። ምንም
ያ ልክ ነው።
ምንም የምናመጣው የሚመጣ የሚለወጥ ምናምን የለም። Okay መዝሙር እንስማ፣ አንድ መዝሙርና በቃ በደንብ እንትን ስንል እንገባለን ላይ።
ታውቃለህ፣ እኔ በአብ ቀኝ ነው ያለሁት አብሬ ልፈርድ እመጣለሁ እንዳሉ አይነት ሰው ነው የሚያፈሩት። መጽሐፍ ቅዱስን የሚሽሩ ትእዛዛት፣ አሁን አስርቱ ትእዛዛትን አይመለከተኝም ለእኛ አልተጻፈም የሚሉትን እያፈሩ ስለሆነ ማለት ነው።
ትናንትና በቃ
እና መንቃት አለብን የምንገባበት ቤት። ብሬ እኮ ውጣ እያልኩ ከታች እየጻፍኩልህ ነበር። በጣም በጣም እንዴት እንደሚያንቋሽሹ እያየሁ ነበር። አሁንም እኔ ከዛ ነው የመጣሁት እና እንደነዚህ አይነት ትውልድን የሚያፈራ ቤት አለመቀመጥ አስፈላጊ ስላልሆነ ማለት ነው።
አዎ እንትን ሲሆን ግን የለም አሁን ሌላ ሰው ለምሳሌ እንዳይመስለው የምርም ይሄ ጳጳሳት ለ debate፣ ቅዱስ ፓትርያርኩ ለ debate፣ ሁለተኛ ቤተክርስቲያን እንደዚህ ሆኗል፣ ድንበሯ እንደዚህ ሆኗል፣ አሁን እዚህ ላይ ያሉ ሰዎች ጥሰውታል፣ እንደዛ አድርገውታል ምናምን ሲል የምርም ልክ እንደ እነሱ ቤት እንዳለው የቤተክርስቲያንን ትምህርት ግለሰቦች እንትን የሚሉት የሚያስቀምጡት ለምሳሌ ይሄ ነው መሆን ያለበት፣ አይ ያኛው ነው መሆን ያለበት እያሉ ግለሰቦች እንደሚያስቀምጡት አይነት ነገር መስለው የሚሰማቸው ሰዎች እንዳይኖሩ ነው። ምክንያቱም ቤተክርስቲያን በግለሰቦች ትምህርት አትወከልም። ግለሰብ በራሱ እንግዲህ ቅድም ብያለሁ፣ የሲኖዶስ አባል የሆኑ ቅዱስ አሚን ጳጳስ እንኳን ሊቀ ጳጳስ እንኳን ቢሆኑ ትምህርት መስራት አይችሉም። የሊቃውንት ጉባኤ አባልም ቢሆን በራሱ ለብቻው ትምህርት መስራት አይችልም። ሊቃውንት ጉባኤው ለምልዓተ ጉባኤ ነው አይደል? በ50 ዓመተ ምህረትም ታላቁ ያዕቆብ የመጀመሪያውን የሐዋርያትን ጉባኤ እንደመራው ማለት ነው። ምን ይሁን ምን ይበላ ምን አይበላ ምን ይከልከል ምን አይከልከል የሚለውን ቁጭ ብለው ምንድን ነው የተደረገው? የቤተ ክርስቲያን አባቶች ሲኖዶሱ ነው ቁጭ ብሎ የወሰነው። ሲኖዶሱ ማለት የሐዋርያቱ እስትግቡ ወይም ጉባኤ ማለት ነው። ስለዚህ የኦርቶዶክስ ቤተክርስቲያን ሐዋርያዊ ስለሆነች ከሐዋርያት እንደተቀበለች አሁንም ትምህርት ሲሰራ ካስታውሳችሁ ባለፈውም ዝክረ ኒቂያ ነበር አይደል? የዝክረ ኒቂያ እንትን ነበር፣ ስብሰባ ነበረ። በዝክረ ኒቂያም ላይ ዓላማው ምንድን ነው? ሊቃውንት ሙሉ ተሰባስበው ሀሳብ ይሰጡበታል። መጨረሻ ላይ አንድ ሀሳብ የሚጸድቀው ይሄ ቢሆን አይ ይሄኛው መሆን የለበትም የሚለው የሚጸድቀው በምልአተ ጉባኤ ነው። በየትኛው ምልአተ ጉባኤ? በሐዋርያት የሐዋርያትን ሐሰረ ፍኖት የተከተለው ወይም ደግሞ በዚያ የተወከለው ቅዱስ ሲኖዶስ ምልአተ ጉባኤው የተስማማበት ትምህርት የቤተ ክርስቲያን ነው ይባላል። ልክ ሐዋርያት እንዳደረጉት ማለት ነው አይደል? የሐዋርያት ስራ ላይ እኮ የታነቀውን እንዳትበሉ፣ ደም ያለበት እንዳትበሉ ነው የሚለው እና እንደዚህ ለጣዖት የተሰዋውን እንዳትበሉ ብሎ ሐዋርያት ጉባኤ ሰርተዋል። በጉባኤያቸው በሲኖዶሳቸው ትምህርት አስቀምጠዋል። ልክ እንደሱ እንጂ በግለ ማስረዳት ያልነው የቆየሁት ማለት ነው።
ስብስቡ ቀና ልብ ያለው እኮ ህዝብ አይደለም። ለማንኛውም ጥሩ ነው ያደረግከው፣ እንኳን ቆየ። አዎ፣ እና እንደዚህ ነው celebrate የምናደርገው። 500,000 ስንገባ በጣም ወዳጅ ዘመዶቻችን ጠፍተዋል ማለት ነው። ለማንኛውም
እየቀነስክ እየቀነስክ
ጨመር ከዚህ በላይ መሆን
ይጨምራል።
እየቀነስክ ቲሸርቱሳ ቲሸርቱስ?
አንድ ቁጥር ይጨምራል መሰለኝ። አይ፣ ያኛው ሆነ ቲሸርቱ ሆነ።
አንዷ ባሮኬ፣ ይሄማ አንተ በ fake account ነው የጻፍከው ይመስለኛል። ይህን እኔ አምኜ ለመቀበል ይከብደኛል። ባሮኬ ለካ እንደዚህ ቆንጆ ነው ወይ? ይሄ አንተ በሌላ account ነው የጻፍከው። ቅድም ስታቀረቅር እያየሁ ነበር።
አሁን እዚህ ጋር vote ቢያደርጉ ምን ተሳስታለች እያልክ ነው ትላለህ።
Vote የሚያደርጉት ከማን ጋር ነው? ከኔ ጋር ብቻ እንዳይሆን እና እንዳታስገርም።
አይ፣ አንተ እኮ አሁን በዚህ ሰዓት ልደት እኮ 500,000 በላይ፣ ግማሽ ሚሊዮን almost የአንድ ሀገር፣ የት ሀገር ነው ግማሽ ሚሊዮን የማይሞሉ ህዝቦች ያሏት ሀገር አለች።
አግኝተኸኛል።
ሰዎች የሚከተሉን እና ከባድ ነው። ከኔ አንጻር ነው እሷ እያለች ያለችው ከራሷ አንጻር።
ይህንን የጻፍሽው ልጅ ግን አለሽ? የምር ነው ወይስ ቅድም ደንግጠሽ ነው የጻፍሽው? ዕቅበተ እምነት ላይ የሚሰሩት ቆንጆች ናቸው አሉ። እውነት ነው።
ልደት።
ከይዋድ በስተቀር ማን አየው? እሱ ወይ ብሬ።
አረ የባሮኬን ጉድ እኮ ብነግርህ በአካል ነው የማወራው እንጂ ይሄንን
ባሮኬ እናንተ እኔ አንድ ተሸልሜ እናንተ 10 ጊዜ ባሮኬ ልብስ የሚገዛላቸው አምስት ቪዲዮ አየሁ ያንተ።
መጀመሪያ ቀለም
ኧረ በስመ አብ።
አይ ባይዞ ባሮኬ ሌላም አለ። እሺ እንትን ባሮኬን የሆነ ፎቶ post አደረኩ ማለት ነው የሆነ ቦታ፣ ተወኝ ነው የምልህ የገጠመኝን ግን በአካል አወራሃለሁ።
ኧረ በጣም ተወዳጅ ነው።
ምንድነው ፊትህን?
አይ ወንድማችን ተወዳጅ ነው በጣም።
መልክ እየሰራ አታየውም እንዴ? ውይ ትትናው።
ኧረ ቪዲዮ ናሽኮ ነው። ይኸው ከታች ብሩኬ ስወድህ እኔ እገዛለታለሁ እንዲህ የሚል ነኝ ሰው የለም። እኔ
በአንድ ቀረብህ አንተ።
አዲስዬ ሰላም ነሽ? እንዴት ነሽ? ሁሉ ሰላም? ደህና ነኝ። ቆይ እንደውም follow ልመልስልሽ። አታውሽ።
የምር የምር ልደትዬ በጣም ደስ ብሎኛል። እግዚአብሔር 500,000 ስለገባ ያንሳል። በነገራችን ላይ የልደት ተዘግቶ የተከፈተው account ነው እና እንትን ባይል ደግሞ በጣም ይጨምር እንደነበር ያው ግልጽ ነው እና በጣም ብዙ ስራ እንደምትሰራበትም ለብዙዎችም ደግሞ መመለስ ምክንያት እንደምትሆን ላሉትም ደግሞ መጽናት ምክንያትም እንደምትሆን ደግሞ አንጠራጠርም። ከዚህ በላይ ጸጋውን ያብዛልን። በጣም ብዙ ሰዎች በተከተሉ ቁጥር ብዙ አድማጮች ይኖራሉ። ብዙ ሰዎች ባደመጡ ቁጥር ደግሞ ብዙ ሰዎች ይማራሉ። ብዙ ሰዎች በተማሩ ቁጥር ደግሞ እምነታቸውን ያውቃሉ። እምነታቸውን ያላወቁ ደግሞ እንዲያውቁ ይሆናሉ። የሄዱ ደግሞ እንዲመለሱም ደግሞ ምክንያት እንሆናለን እና እናንተ የተከተላችሁ አምናችሁ follow የምታደርጉ የተከተላችሁ ሰዎችን ሁሉ እግዚአብሔር አምላክ እናንተንም ልናመሰግን እንወዳለን እና ልደትሻዬ በጣም ደስ ብሎናል። እግዚአብሔር አምላክ
ወደ ስራ ስንመለስ ግን ባሮኬ ሶስት ሰው ቃል ገብቶለታል። ወደ ስራ ስንመለስ ለልደት።
ለማን? ለእኔ ነው።
አዎ ፓፓ ሶስት ሰው።
አንድ ቃል ከመናገሬ ልዩ
እኔ እገዛልሃለሁ።
እያንዳንዱ ሰው በቃ
ይላል። ገና ይጣራል እኮ፣ ገና ወንፊት ላይ ምናምን ይቀርባል። አሁን ከሶስት ሰው አሜን ፋሽን ትላለህ። በዚህ አጋጣሚ ባይዘ ሄሉ ቀሚስሽ መጥቷል አንቺ።
እና ይሄ ከየት ነው የሚመጣው? ከሩቅ ነው።
ከዚሁ ነው።
እኔ እዚህ ቁጭ ብዬ።
አዲስዬ እንኳን ደህና መጣሽ እህታችን። ደህና ነሽ? ሁሉ ሰላም?
እንዴት ነህ ልደትዬ? ሁሉ ሰላም እግዚአብሔር ይመስገን።
አሉ እግዚአብሔር ይመስገን።
ሰላም ብያለሁ።
እኔ እገዛልሃለሁ ለማለት እንዳይሆን ብቻ ምንም ችግር የለም።
ኧረ እኔን ነው፣ እኔን ከሆነ ችግር የለም። ያው አልሰማሁትም ነገሩንና ያው በሚያስፈልገው ነገር አለው ዝግጁ ነኝ፣ ይተባበር።
ኧረ አይደለም ለባሮኬ ብቻ።
መሀል ስራ ነበር፣ ስራ ነኝ አሁንም ማለት አልሰማሁም ነበር። ለዛ ነው sorry።
የሰማሽ ስለመሰለኝ ነው። አይ it's okay, it's okay። የሰማሽ ስለመሰለኝ።
በቃ አለሁበት አለሁበት። ያሞኔ ችግር የለም። አንተ ዘዘኝ እንጂ ችግር የለም።
ኧረ ኑሪልኝ። እግዚአብሔር ያክብርልኝ።
እንዴት ነው? ሰላም ናችሁ ሁላችሁ?
ሁሉ ሰላም፣ እግዚአብሔር ይመስገን። ስራ ሁሉ አሪፍ።
ሁሉ ሰላም፣ እግዚአብሔር ይመስገን።
ይቻላል ይቻላል። ለምትፈልጉ ሰው ትችላላችሁ። ሰዎች hi በእንትን ምን ነው እሱ ጻፉልኝ። ቲክቶክም ላይ ቴሌግራም ላይ አለ ስልኬ፣ ቪዲዮዎችም ላይ አለ ባይዞ ስልኬ እና ልደት ደስ ብሎኛል የምር እና የውባቱን አብልብል።
እሺ።
በቃ በቃ ልደት እራትህን ብላ፣ ደህና ሁኑ። አንግራብ።
በቃ። Thank you.
ያለ follower በደርስ።
አሜን አሜን። እግዚአብሔር ከሁላችሁ ጋር ይሁን። አመሰግናለሁ ስለ ሁሉም መልካም ምኞታችሁ።
ምሰራልህ መቼ ነው እኔ promotion ምሰራልህ? ብሬ እንስማማ።
እ? እ?
አይ ለብሬ የቀሚሱ promotion ልሰራለት ነበርና።
አስበዋል ልደት።
በ2000 follower ማለት ነው።
አረ follower ኡን ተው እንጂ ቀሚሱን።
የምግብ review ሲጀመር ትሰሪለታለሽ።
ለደምሮ መግዛት ፈልጋለሁ። ይቻላል። ጻፉልኝ፣ በውስጥ ጻፉልኝ። ለምትፈልጉት ሰው መግዛት ትችላላችሁ። ለምትፈልጉት ሰው ትችላላችሁ። በውስጥ ጻፉልኝ ሰዎች። ለልደት ደግሞ ሽቶ የሚገዛ ትላለህ።
ማለት አልገባኝም። ምን አስበህ ነው? ሽቶ ማለት ምንድን ነው መልዕክት?
አይ ፊት ለፊት ድንገት ይታየኝ ነው። እና በል በቃ ውጣ ውጣ፣ ወንድማችን ውጣና ፓፓ ራትን ብላ።
እሺ፣ ሰላም ሁኑ። ፋፊዬ፣ ልዩ፣ አዲስ፣ ሳሪ፣ ቅዱሴ፣ ብሬ ሁላችሁ። ዲያቆን ዘማርያም ከፍቷል መሰለኝ። እንዲሁ እንደተሰበሰባችሁ እና እንዲሁ እንዳማረባችሁ ወንድማችን ዲያቆን ዘማርያም ከሄዳችሁ ደግሞ ትምህርት ተማሩ። እግዚአብሔር አምላክ በሕይወታችሁ ከማትጠብቁት ከመጥፎ ዜና ይሰውራችሁ መድኃኒዓለም። ሌላ ቀን በሰፊው መርቃችኋለሁ። ክፉን ያርቅላችሁ፣ መልካሙን ያቅርብላችሁ። የለፋችሁበትን የደከማችሁበትን ነገር አትጡ። መድኃኒዓለም ለእናንተ ያድርገው። ጅማሬያችሁን ሳይሆን ፍጻሜያችሁን ያሳምርላችሁ። ነበሩ ከማለት ይሰውራችሁ መድኃኒዓለም። ሁሌም ሁሌም አይለያችሁ። እግዚአብሔር ከእናንተ ጋር ይሁን ምናምን። በተለይ ዋጋ ከፍላችሁ ደክማችሁበት ካለው ነገር እግዚአብሔር ከእጃችሁ አይውሰድባችሁ። በአንድም በሌላም ብቻ ሰው ይስጣችሁ መድኃኒዓለም። በቃ ጥሩ ሰው። ሰላም ሁኑልኝ።